መስሪያ ቤት ተቀጥራ እንደምትሰራ እሱ ደግሞ የቤተሰቡ መስሪያ ቤት እንደነበረ በዛ ነው ግንኙነታቸው። ያው ስለ ታሪካቸው አጫውተዋቸዋል። አንዳንዴ እዚህ ጋር ልብ ብላችሁ አይታችሁ ከሆነ ማለት ነው አሰሪና ሰራተኛ እንግዲህ ተጋቡ ሲባል ገረድክን አገባ፣ ሰራተኛውን አገባ፣ ከሰራተኛው እንዲሆነ ያው ይሄ የኛ አበሻ አባባል ነው እና ከኔም ጀምሮ እንግዲህ ኪራም ይመስለኛል እችን ፍራቻ ነው እንጂ ጽናትን ጠልቷት አይደለም ማለት ነው። የቤቱን ሰራተኛ አገባ እንዳይባል ብቻ ነው። ያው እንግዲህ ሆኖም ከጎረቤታቸው ትምህርት ይወስዳሉ። እሷ የእሱ ቤተሰብ እንግዲህ እሷን እንዳልወደዳት እሱም ተናግሯል። ለምን ብርክን ፈልጋ ነው እንጂ ፍቅርን ፈልጋ አልመጣችም ስላሉት እሱም የእናንተ የቤተሰቤ ንብረት ይቀራል እንጂ ፍቅሬን አልተውም ብሎ እንግዲህ ጥሎላቸው እንደወጣ ተናግሯል ማለት ነው። እንግዲህ ልብ ብለን ታሰብን ፍቅር ነው የሚበልጠው። ያው ንብረት አያስፈልግም እያልኩኝ አይደለም። እንግዲህ አጉል ንብረት አጉል ገንዘብ ሲመጣ ፍቅርን ያበላሻልና እነኚህ ጥንዶች በፍቅር እየኖሩ ነው፣ ያስቀናሉ ማለት ነው። ኪራ ከነሱ መማር አለብክ ማለት ነው እወዳለሁኝ። እንግዲህ ኪራ ሲገባ ጽናት ተኝታ ነበረ ሶፋ ላይ። ያው ቀስቅሷት እራት በላሽ ወይ ብሏታል። እሷም እንዳልበላች ነግራው ነበረ። ሂጂ አምጪና አብረን እንብላ ሲላት እንግዲህ ጽናትዬ ለመጀመሪያ ጊዜ ስለሆነ ድንብርብሯ ወጥቶ ነበረ። አምጥታለች። ሄዳ ግን ሁለት ሳህን ነበር ያመጣችው። በአንዱ ሳህን ብቻ አርጊ እንብላ ብሏታል። ያው አጉርሷታል። ባጎረሳት ሰዓት እንግዲህ እንዴት ተዋጠው በጣም ደንግጣ ነበረ። ለመጀመሪያ ጊዜ ነው ይሄንን ነገር ያየችው። ሮጦ ውሃ መጣና ሰጣት። ምን ነው አነቀሽ እንዴ ወገብሽን ልምታው እንዴ እያለ ነበረ። አይ ገርሞኝ ነው፣ እንዴት ነው ዛሬ እንደዚህ አይነት ነገር ያረከው ብለዋለች። እሱም እንግዲህ ያስቀየምኩሽን ልክስሽ እፈልጋለሁ ይቅርታ አድርጊልኝ ብሏታል። አይ ኪራ እኔ እኮ ገርሞኝ ነው ቅድም አስቀይመከኝ ወጣክ፣ አሁን ደግሞ ይቅርታ ብለክ ምግብ አጎረስከኝ ብለዋለች ማለት ነው። እና ያው ናሆምም ብሏታል። ጽዬ አልነገርኩሽም ኪራ እኮ እንደ ድሮ አይደለም ተቀይሯል ብዬሻለሁ ብሏታል ማለት ነው። እሷም በጣም ተደናግጣ ነበር። እንዲያውም ደውላ ለናሆም ነግረዋለች ማለት ነው። ኪራ መጋኛ ነው መሰለኝ አሞታል ብላለች። ኪራ ግን ተኝቶ ነበረ እንቅልፉን ለጥ ብሎ ማለት ነው። ናሆምና ጽናት እንግዲህ ወደ ክፍል ሲገቡ ኪራ አይሰማም ነበረ ተኝቷል። በኋላ እንግዲህ ቀስቀስ ሲል ነቃ እንዴ ብላለች ጽናት ማለት ነው። ኪራም ተደናግጦ ምን ሆናችሁ ነው? መቼ ነው የመጣችሁት? ምን ሆናችኋል? ብሎ ሲል አይ እኔ እኮ ጽናት አሞታል ስላለች ነው የመጣሁት ብሎ መልሶለታል። ናሆምም አረ ምን ያመመኝ አላመመኝም እኮ ብሏል። ያው ምንድን ነው ገርሞኝ እኮ ነው ቅድም እንደዛ ሙልጭ አርጎ አስቀይሞኝ ሄደ። ከዛ ተመጣ በኋላ ግን እንክብካቤውና ሌላ ነገሩ በቃ በጣም ተለየብኝ። እኔ ደግሞ መጋኛ መቶት ያመመው መስሎኝ ነው ብላለች ማለት ነው ጽናት ማለት ነው። እንግዲህ እዛ ጋር ነበረ ናሁምም ጽናት እኔ ብዬሻለሁ፣ አሁን እኮ ኪራ ተቀይሯል፣ የበፊቱን ያስቀየመሽን ሁሉ ይቅርታ ብሎ ሊንከባከብሽ ነው ሊክስሽ ነው ብሏታል ማለት ነው። እሱም ጽናት እኔ ከእንግዲህ አንቺን አላስቀየምኩም፣ ላስቀየምኩት ነገር ሁሉ ይቅርታ።